ናፍቆት ነው ችግሬ። ክፍል 2 እና የመጨረሻው ክፍል፣ የአንድ የስደተኛ እህታችን እውነተኛ ታሪክ። አንድ ቀን በድንገት እማዬ ተለወጠች፣ ፍጹም የማናውቃት ሰው ሆነችብን ብለን ነበር ያቆምነው። ደነገጥን። እኔና ወንድሜ በጣም ፈራን። ፈሪ ውሃ ውስጡን ያልበዋል እንደሚባለው ከዓይናችን እንባ ሰውነታችን የእንቅጥቃጤ ወጀብ እየወጋን እግራችን መቆም አቃተው። እንደምንም ተጠግተን እናታችንን ጭምቅ አድርገን አቅፈን ለማረጋጋትና ምን እንደተፈጠረ እንድትነግረን ሞከር። እማ ምን ሆነሽ ነው? ምን ተፈጠረ? የጥያቄ ናዳ ወረድንባት። ተውኝ፣ ለልጅ አይሆንም ተውኝ አለች በሲቃ ድምጿ። ወንድሜ የወንድነቱ ወኔ ተናንቆት የቤት ኃላፊነት ተዋርሶት እኔ ትንሽ አይደለሁም ብሎ ከተቀመጠበት ጮሆ ተነሳ። እኔም እናቴን በእጅ ጨብጬ ቀና ብዬ በድንጋጤ ወንድሜን አየሁትና ወደ እናቴ ዙሬ ባቀረዘዙ አይኖቿ ራሴን እየወዘወዝኩ አዎ ልጅ አይደለንም አልኳት። የስንብት መልእክት ይመስል በድጋሚ ተቃቅፈን ተላቀስንና ወደ ጥያቄያችን መለስናት። ልትነግረን ፈራ ተባ እያለች ባለችበት ቅጽበት በራችን ተንኳኳ። ወንድሜ እንባውን እየጠረገ በር ልክፈት ብሎ ሄደ። ውዱ አጎታችን የአባታችን ምትክ ነበር። አጎቴ ብሎ ወንድሜ ተጠመጠመበት። እናቴ እሱን ስታይ ሰውነቷ ሲነዝር እንኳን ለጨበጥኳት በልብሷ ላይ ይታይ ነበር። አጎቴን አይቼ እናቴን አያለሁ። ግራ ገባኝና አጎቴ ሰላም ብዬ እንዲቀመጥ ጋበዝኩት። በተረበሸ ስሜታችን ስለመጣ ጥሩ ፊት አልጠበቀውም ነበርና ምን ሆናችኋል ብሎ ጠየቀ። አጎቴ እናቴ እኮ ሲል ወንድሜ አይ ምንም አለችና ካፉ መነተፈችው። እናቴማ የሆነችው ነገር አላት። በሉ ደህና ስትሆኑ እመጣለሁ፣ ካስፈለግኳችሁ ደውሉ ብሎ ሊወጣ ሲል ውሻ የሚያስፈልገንንማ ወሰድክብን፣ ሌላ ምን እንፈልጋለን እ ብላ ከቅምጧ በእንቅጥቃጤ ውስጥ ድፍረት ተናንቋት ባክሽ ዝም በይ አለ አጎቴ። እኔና ወንድሜ ምኑም እየገባን አይደለም። እርስ በርስ መተያየት ጀመር። ቆይ ምንድን ነው ሲል ወንድሜ መሀላቸው ቆሞ ጠየቀ። አላቅም፣ ይች እናት በመጨረሻም ለየላት መሰል አለ። እናቴም እንድትናገራት አልፈልግም አጎትነት ይቀራል እንጂ አለው ወንድሜ። ትንሹ ቀስ ብለህ እደግ ለሁሉም ትደርስበታለህ ብሎ የወንድሜን ትከሻ ጨመቅ አደረገው። አሁን ነው ማወቅ የምፈልገው፣ ከዚህ በላይ ቀንድ አላበቅልም። እናቴ እንዲህ የሆነችበት ምክንያት ማወቅ እፈልጋለሁ አለው። አይ ልጄ ተው በቃ አስፈላጊ አይደለም አለች። ልጄን በምን ልደብቅህ ምን ውስጥ ልሸሽግ በሚመስል አስተያየት እየገረመመችው። አሁን ነው ማወቅ የምፈልገው፣ በቃ አሁን ነው ትሰማላችሁ፣ ምንም ቢሆን ማወቅ እፈልጋለሁ አለ ወንድሜ። በመሀል እኔ የእምባ ቁማዳዬ የተደፋ ይመስል በአራት መንታ መንታውን ይወርዳል። ሴት ልጅ ለእናቷ ቅርብ ናት ይባል የለ። በትንሹም ቢሆን ነገሩ ባይገባኝም የእናቴን ሁኔታ ተረዳዋት። ሲቃዋ በጆሮ ያቃጨለ፣ ልቧ ውስጥ እየተንቀለቀለ ያለው እሳት ወላፈኑ ገረፈኝ። እኛን ለመሸሸግ ከክፉ ነገር ለማራቅ የምታደርገው ተግራሮስ አቅመ ቢስነት ተሰማኝ። ያን ስሜት ከዓይኖቿ እያየሁበት ባለሁበት ቅጽበት የአባታችሁ ገዳይ አጎታችሁ ነው አለችና ጮኸች። እ ጆሮዬ ነው ምናልሽ ብሎ ወንድሜ ወደ እሷ ተጠጋ። ምናልሽ እናቴ? አጎቴ እኮ አጎቴ አለና በንብርክኩ ወድቆ ወንድሜ መሮር ጩኸቱን አቀለጠው። እኔ በወደኩበት ሰውነት ያልገዛሽ አለኝ። ከወደኩበት መሬት እየተሳብኩ ወንድሜ ዘንድ ደረስኩ። ገዳዩ ባልሽ፣ ሟቹ ወንድምሽ ከቤትሽ አልወጣ ሐዘንሽ ቅጣጣ የተባለው ትርክት እኛ ቤት ድንገተኛ እንግዳ ሆኗል። ሰው ማገኝ መስሎኝ ስዋትት ስለፋ ሰው የመሰለ እንጂ ሰው የሆነ ጠፋ። ምን አይነት ዘመን ነው ዘመነ ከርፋፋ፣ መምሰል ውሉ ጠፍቶ ማስመሰል ተስፋፋ። አሁን አጎታችን ወንድሙን ገደለው ቢባል የሰማስ ምን ይላል? እማዬ ወደ በሩ ጣቷን እየቀሰረች መናገር ባለመቻል ውስጥ እየነገረችኝ፣ እኔ ግን አካሌም መንፈሴም አልገዛሽ ብሎ በዳዴ ሄጄ እናቴን አቀፍኳት እና ዞር ስል ማንም የለም፣ ወንድሜም የለም።
አጎት ተብዬው በበሩ ይወጣ ወይስ ወደ ሰማይ ይብረር በምን ቅጽበት እንደተሰወረ ፈጣሪ ብቻ ነው የሚያውቀው። ለካ እሷ ጣቷን የቀሰረችው ተፈትልኮ እየሮጠ ወዳለው ወንድሜ ኖሯል። እኔ አልገባኝም። እንደምንም ተነስቼ ወንድሜን ልከተል ወይስ እናቴ ጋር ከጎኗ ልሁን? በመሀል ሀገር ምድር ቁና ሁና ተሽከረከረችብኝ። በዛ መሀል የቀለጠ ጩኸት ተሰማ። ያን የሰማች እናቴ ልጄ ብላ ራሷን ስታ ወደቀች። እኔም መላው ጠፋብኝ። በዚህ እናቴ በዛ ወንድሜ። ፈጣሪ ሆይ እዚህ ቤተሰብ ላይ የወረደው መዓት ላያችን ላይ የተደፋብን እብሪት ምን ባጠፋን? እርዱኝ ብልም ሰሚ አጣሁ። በዛ ሰፈር የቀለጠው ዋይታ፣ በዚህ የኔ ዋይታ ጆሮ የቱንም ጥሪ መስማት ተስኖት አለው ባይ አጣሁ። እንደምንም በር ደርሼ በሰፈር የሚያልፍ ባጃጅ አግኝቼ እርዳኝ ስል ጠየኩት። እሱም እሽታውን ለግሶኝ እናቴን ይዘን ሐኪም ቤት ሄድን። ከትንሽ ቆይታ በኋላ የኔ እናት ቤተሰብ ማን ነው ሲል ሐኪሙ ጠየቀ። ደገምገም አድርጎ ጠየቀ። ከተሻገርኩበት የወንድሜ ነገር ሰመመኑ ቢወቃኝ እኮ ነው። መለስ ብዬ አቤት አልኩት። ይህን መድኃኒት በፍጥነት ይዤ እንድመጣ ነገረኝ። እሺ ብዬ መድኃኒት ማምጣት ሄጄ መድኃኒቱን ይዤ መመለስ ላይ እያለሁ ሰዎቹ ወሬ በወሬ ሆነዋል። የዚህ ዘመን ሰው እንኳን ትንሽ አግኝቶ የወሬ ጥማታም ነው። የወንድሙ ልጅ ገድሎት ጠፍቶ እኮ ነው የሚሉት። አቤት ጭካኔ ይላሉ። የያዝኩት መድኃኒት ከእጄ ወደቀ። አካሌ ተንዘፈዘፈ። ሰውነቴ ሲደልቀኝ ላይ ላይ ይታየኛል። ሊታዘዘኝ ግን አልቻለም። ወንድሜ አደረግከው ብዬ እምባይሉ ደስታ ውስጤን ሸረባት። በአንድ በኩል የዚህ ቤተሰብ ደስታ የተጨፈለቀው ሰው ሞቱን መስማቴ ደስ ቢለኝ በወንድሜ መሆኑ ግን ከፋኝ። ተራራ አናት ላይ ቆሜ የፍጥረቱን ሹክሹክታ ዘቅዝቄ ሳዳምጥ ለእብደት ዳዳኝ። ብቻ ከብዙ ሰዓታት በኋላ እናቴን ማዳን እንዳለብኝ ትዝ ሲለኝ የወደቀውን መድኃኒት አፋፍሼ እንደ ሰካራም ግራ ቀኝ እያማታሁ ወደ ክፍሏ አቀናሁ። ይኸው ስል ሰጠሁት ለዶክተሩ። አዝናለሁ፣ ይህን ፈጥነሽ ባለመድረስሽ እናትሽ ግፊቷ ጨምሮ ስለነበር ማትረፍ አልቻልንም አለ። ምን አልክ ስል አልገባኝም፣ እናቴ እኮ ልትሞት አትችልም ብዬ ዶክተሩን ደረቱን በቡጢ እየደቃው ተረጋጊ ብለው ነርሶች እጅን ያዙኝ። እናትሽ የግፊት መድኃኒት እንደምትወስድ አታውቂም ነበር፣ ምክንያቱም ለማንም እንድንናገር አትፈልግምና በተለይ ለእናንተ። አባትሽ ግን ያውቅ ነበር አለ። አሁን ማንስ ይወቅ ማን ምን ለውጥ አለው? እንኮ ስወጣ ስገባ ስቀመጥ ስነሳ እንዲህ የምታበሉኝ ቁማ ሳራበሳ የያዝኩት የሚያምራችሁ እኔ የነካሁት ሁሉ እያሰኛችሁ ወስዳችሁ ወስዳችሁ ሆንኩላችሁ ባዶ። ሰው አይከፋም ፈቅዶ አይስቅም ተገዶ። በባዶነቴ ውስጥ በመከፋቴ ውስጥ መጻች ከምትልኩ ሌላስ ምንስ ቀረኝ ያው እምባዬን እንኩ። መላው ቢጠፋብኝ ወደ ሰፈር ሄድኩ። ወንድሜ የለም። እናቴም ወንድሜንም በአንድ ጀንበር አጣሁ። ወንድሜ ኑር ይሙት ማቀው ነገር ስለሌለ ቅሉ ያው ነው። ብቸኛ አድርገውኝ ሁላቸውም ሄደዋል። ቀናት ወራትን እየተካ እኔም በርበር እያየሁ ወንድሜ ካሁን ካሁን መጣ እያልኩ ኢምንት ሆነ። ከዕለታት አንድ ቀን በር ተንኳኳ። በስስት የምጠብቀው ወንድሜ እንደሆነ እርግጠኛ ሆኜ በር ስከፍት የዛ ከይሲ አጎት ተብዬ ሚስት ነበረች። በራሷ ጎንበስ ስላ ሰላም ብላኝ ገባች። በእጇ ወረቀት ይዛለች። ይኸውልሽ ልጅ በባሌ ምክንያት በልጅነትሽ ማትወጪው መከራ ገብተሻል። ቢሆንም አሁን አመጣጤ አጎትሽ ከአባታችሁ የወሰደባችሁን ንብረት ልመልስላችሁ ነበር። ማለቴ አባቴ የሞተው በገንዘብ ነው ስል፣ አዎ ሙሉ ሀብታችሁን በስሙ ካዞረ በኋላ ገደለው። እኔም እንዳልናገር ከተናገርኩ እንደሚገለኝ ዛተብኝ። እናትሽ ይሄን አውቃ ነበር በሽተኛ የሆነችው። ከቤታችሁ ሊያስወጣችሁ ቀናት እየቆጠረ ባለበት እናትሽ አወቀችና አበላሸችበት። አሁን አጎትሽ የእጁን አግኝቷል፣ በርች ብላ ወረቀቱን ሰጥታኝ ወጣች። ፈጣሪ ሆይ እንዲህ ከምታሰቃየኝ ለምን አትወስደኝም ስል አቅሜ እየከዳኝ ለፈጣሪ እጅ ዘረጋው። ሰው እንዴት በአንድ ማህፀን ተኝቶ አንድ ጡት ጠብቶ አድጎ ለገንዘብ ወንድም ወንድሙ ላይ ጭካኔ! ያ አላህ። በዚህ ውስጥ ወንድሜ ይመጣል ተስፋ በሰመመን አመት አለፈኝ። ወፍ የለም። ታስሮ ይሆን ሞቶ ይሆን አላቅም። ብቻ በቃ ራሴን እንዳላጠፋ ከፈጣሪ ጋር መጋጨት ሆነብኝ። ቤቴን ዘግቼ ስደት ወደሚሉት ሌላኛው የስቃይ ቸነፈር መንገዴን ጀመርኩ። የወንድሜ ዜና ሰማለሁ እያልኩ ስልኬ በጮኸ ቁጥር ቅስሜ ይሰበራል። በጣሙን ከፋኝ፣ ናፈቀኝ ቤተሰቤ። አሁን 10 ዓመታትን ተቆጥረዋል። ያለንን ወስዶ ቤተሰቤን ቢመልስልኝ ምኞቴ ቢሆንም አልተሳካም። ምን አለ ብዬ ሀገር እገባለሁ። እዚሁ አረብ ቤት የተጽናናሁ እየመሰለኝ ኢጃዛ እንኳን የለኝም። ታዲያ ለምን አገርሽ አትገቢም ለሚለው ለመኖሬም ለመመለሴም ምክንያት የለኝም። ውስጤን የናፍቆት እሳት እያነደደው የራስ ምታት በሽተኛ ከሆንኩ ዓመታት አለፉ። አንዳንዴም ራሴን ስቼ ወድቃለሁ። በቃ ችግሬ ናፍቆት ነው። በቃ ናፍቆት ብቻ ነው ችግሬ። ረሃቤ ወንድሜን ድምፁን በሰማሁትና በሞትኩም ተመኘሁ። ምን አለ ወንድሜን ባገኝ ወይ ደግሞ ቁርጤን ባውቅ። በዱዓ አግዥኝ። ተፈጸመ።